በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ሰላም በያላችሁበት ይብዛላችሁ እላለሁ። አምላካችን እግዚአብሔር ሁላችንንም ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። ቃሉን ሰምቶ የሚያስተውል እርሱ ፍሬ ያፈራል። የማቴዎስ ወንጌል ምዕራፍ 13 ቁጥር 23። ቃሉን ሰምቶ የሚያስተውል እርሱ ፍሬ ያፈራል። የቃሉን እውነት በማስተዋል ፍሬያማ ሕይወት እንዲኖረን የእግዚአብሔር ጸጋ ሁላችንንም ይርዳን እያልኩ ዛሬ ለጥቂት ደቂቃዎች አብረን የምንቆየው መድኃኒታችን ኢየሱስ ክርስቶስ በምሳሌ ባስተማረው የዘሪው ትምህርት ዙሪያ ነው። ሁላችሁም ይህንን ትምህርት የምትከታተሉ ሁሉ like ና share በማድረግ እንድትጀምሩ ላሳስባችሁ እወዳለሁኝ። አዳዲስ የሆናችሁም subscribe በማድረግ እንድትጀምሩ አሳስባለሁ። ስለዚህ ዛሬ በሚኖሩን ጥቂት ደቂቃዎች መድኃኒታችን ኢየሱስ ክርስቶስ ስለ ዘሪው ያስተማረውን ትምህርት ነው አብረን የምናየው። ይህ ትምህርት በማቴዎስ ወንጌል ምዕራፍ 13፣ በማርቆስ ወንጌል ምዕራፍ 4 እና በሉቃስ ወንጌል ምዕራፍ 8 ላይ ተገልጾ የምናገኘው ትምህርት ነው። መድኃኒታችን ኢየሱስ ክርስቶስ ብዙ ሕዝብ ባየ ጊዜ እነሆ ዘሪ ሊዘራ ወጣ በማለት ሲዘራም አንዱም በመንገድ ዳር እንደወደቀ ወፎችም መጥቶ እንደበሉት፣ ሌላው ዘር ደግሞ ብዙ አፈር በሌለበት መሬት ላይ ወይም ደግሞ ጭንጫ ላይ እንደወደቀና ቢበቅልም ስር ስላልነበረው ፀሐይ በወጣ ጊዜ ወዲያውኑ እንደደረቀ፣ ሶስተኛው ዘር ደግሞ በእሾህ መካከል እንደወደቀና ልክ ዘሩ ማደግ ሲጀምር እሾህ አነቀው ይላል። እሾህ አነቀውና ፍሬ እንዳያፈራ አደረገው ነው የሚለን። አራተኛውና የመጨረሻው ዘር ግን መልካም መሬት ላይ ወደቀ። አዎ፣ አራተኛውና የመጨረሻው ዘር መልካም መሬት ላይ ወደቀ። አንዱ 160 እንደዚሁም ደግሞ 30 ፍሬ አፈራ ይላል። እንግዲህ ልብ በሉ፣ ዘሩ አንድ ነው፣ ዘሪውም አንድ ነው። ልዩነቱ የተፈጠረው ግን ዘሩን በተቀበለው መሬት ላይ ብቻ መሆኑን መድኃኒታችን ኢየሱስ ክርስቶስ ይህንን ምሳሌ አስተማረ። ለነማን? ብዙ ሕዝብ ባለበት ስፍራ ተገኝቶ መድኃኒታችን ኢየሱስ ክርስቶስ ይህንን የዘሪውን ምሳሌ አስተማረ ይላል። እንግዲህ የዘሪው ምሳሌ የመንግሥተ ሰማያትን ቃል ሰምቶ በማያስተውል ሁሉ በማለት ይገልጻል። ይህንን የዘሩን ምሳሌ ባጠገቡ ለነበረው ሕዝብ ካስተማረ በኋላ ደቀ መዛሙርቱ ቀረቡና ለምንድን ነው በምሳሌ የምትነግራቸው፣ በምሳሌ የምታስተምራቸው ለምንድን ነው በማለት ጠየቁት ይላል። እንግዲህ በአራቱም ወንጌላውያን የተጻፈ ነው ብያቸዋለሁኝ። ደቀ መዛሙርቱ ይህንን ጥያቄ በጠየቁት ጊዜ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም ካለ በኋላ የዘሩን ምሳሌ አንድ ባንድ መግለጽ ጀመረ። በመንገድ ዳር የወደቀው የእግዚአብሔርን መንግሥት ቃል፣ ልብ በሉ፣ የእግዚአብሔርን መንግሥት ቃል፣ የመንግሥተ ሰማያትን ቃል ሰምቶ በማያስተውል ሰው የተነገረ ምሳሌ ሲሆን ቃሉን ገና ከመስማቱ ክፉ የተባለ ዲያብሎስ መጣና የተዘራውን ቃል ከልቡ ነጠቀው ይላል። አዎ፣ ቃሉን ሰምቷል። ነገር ግን ምንም የሚይዘው ምንም የሚጨብጠው ነገር በሌለበት ሁኔታ ስለነበረ አዎ ልቡ ለቃሉ እውነት እየተዘጋጀ ስላልነበረ አዎ ቃሉን ገና ከመስማቱ ክፉ የተባለ ጠላት ዲያብሎስ መጣና ከሰውየው ልብ አዎ ነጠቀው ወይም ደግሞ ወሰደው ይላል። አዎ ብዙ ሰው ይህንን እውነት ሲናገር እንሰማለን። አቤት የዛሬው ጥሩ ትምህርት ነው፣ የአቤት የዛሬው አስተማሪ በማለት ካደነቁና ላስተማሪው ጥሩ አይነት ስላስተምሮ ጥሩ አይነት አስተማሪ እንደሆነ ብዙ ካደነቁ በኋላ ያው የተማሩት ምን እንደሆነ ሲጠየቁ ግን ኧረ ምኑን ይዤው በማለት ምንም አይነት የያዙትና የጨበጡት ነገር እንደሌለ ብዙ ጊዜ የምንሰማው ነገር አለ። እንዲህ አይነት ሰዎች ማለት ነው። አዎ ቃሉን ሰምተዋል፣ ነገር ግን በልባቸው ያስቀመጡት አንዳች ነገር እንደሌለ የሚገልጽ ነው። አዎ ዘሪው ዘራ፣ ነገር ግን ገና ከመዘራቱ ጠላት የተባለ ክፉ የተባለ ጠላት ዲያብሎስ ከልባቸው የሚነጥቃቸው ሰዎች እንደሆኑ የመጀመሪያውን ምሳሌ በዚህ መንገድ ገለጠላቸው። ሁለተኛው ጭንጫ ላይ የወደቀው ነው። አዎ ቃሉን ደስ ብሎት የሚሰማ ነው። ነገር ግን ለጊዜው ነው እንጂ በቃሉ ምክንያት ችግር ወይም ልዩ ልዩ አይነት ፈተናና መሰናክል በመጣ ጊዜ ቶሎ ተስፋ የሚቆርጥ ነው በማለት ሁለተኛውን ዘር በዚህ መንገድ አብራራ መድኃኒታችን ኢየሱስ ክርስቶስ። ቃሉን ሰምተዋል። ሲሰሙን ደስ ብሏቸው ነው የሰሙት። ነገር ግን ለጊዜው ብቻ ነው። እነዚህ ሰዎች ለቃሉ ያላቸው አድናቆት፣ ለአስተማሪው ያላቸው አድናቆት ለጊዜው እንጂ አዎ ችግር ሲመጣ፣ መሰናክል ሲመጣ፣ ፈተና ሲመጣ ግን በሰሙት ቃል ጸንቶ የማይቆሙ ሰዎችን የሚወክል እንደሆነ ተናገረ መድኃኒታችን ኢየሱስ ክርስቶስ። አዎ ምክንያቱም ስር መሰረት የለውም። አዎ ስር መሰረት የለውም። ለዚህ ነው ሐዋርያው ቅዱስ ጳውሎስ ስር ሰዳችሁ በእርሱ ታነጹ ያለው። አዎ ስር ሰዳችሁ በእርሱ ታነጹ ቆላስይስ ምዕራፍ 2 ቁጥር 7 ላይ። አዎ ወገኖቼ ሃይማኖታዊ ጽናት፣ አዎ መንፈሳዊ እድገት የሚኖረው ስር የሰደደ የእግዚአብሔር ቃል እውቀት ሲኖር መሆኑን ከዚህ ትምህርት እንረዳለን። ሶስተኛው በእሾህ መካከል የተዘራው ዘር ነው። ቃሉን ሰምተዋል። ነገር ግን የዚህ ዓለም ሐሳብና ያው የባለጠግነት ምኞት በልብ ውስጥ በገባ ጊዜ ቃሉን አንቆ እንደያዘ የሚያስረዳ ነው። በእሾህ መካከል ተዘራ የተባለው ዘር ቃሉን የሰሙ ነገር ግን የዚህን ዓለም ሐሳብና ምኞት፣ የዚህን ዓለም ሐሳብ፣ የዚህን ዓለም ፈቃድ አዎ ከማስፈጸም ከመፈለግ አንጻር አዎ ቃሉ እንዳያድግ ፍላጎታቸውና ምኞታቸው አንቆ ስለያዛቸው ሰዎች እንደሆነ መድኃኒታችን ኢየሱስ ክርስቶስ ገለጸ። በተማረው ቃል ፍሬ እንዳያፈራ ያደረገው ነገር ምንድን ነው? የባለጠግነት መታለል፣ አጉል የሆነ ምኞት፣ አዎ ከገሌ ለምን አንሳለሁ በሚል ዓለማዊ ምኞትና ዓለማዊ ፈቃድ የተነሳ በተማሩት ቃል ጸንቶ ያለመገኘት፣ በዓለማዊ ነገር በዓለማዊ ፍላጎት መወሰድን የሚገልጽ እንደሆነ፣ ይህ ደግሞ ትልቅ መንፈሳዊ ኪሳራ ስለገጠማቸው ሰዎች የሚገልጽ መሆኑን ምሳሌው ያስረዳል። አራተኛውና መጨረሻ የሆነው ዘር ነው። ይህ ዘር ደግሞ መልካም መሬት ላይ ወደቀ ተብሎ ተገልጿል። ይህ ደግሞ ቃሉን ሰምተው የሚያስተውሉ ሰዎችን የሚወክል ነው። ቃሉን ሰምቶ የሚያስተውል እርሱ አዎ ይኸውም 100፣ አንዱ 160ና 30 ፍሬ ማፍራቱን መድኃኒታችን ኢየሱስ ክርስቶስ ገለጸ። በፍሬያማ ሕይወት እንድንመላለስ የእግዚአብሔር ጸጋ ሁላችንንም ይርዳል። አዎ ለዚህ መልካም መሬት ላይ የወደቀው ዘር አንዱ 100፣ አንዱ 60፣ አንዱ 30 ፍሬ እንዳፈራ መድኃኒታችን ኢየሱስ ክርስቶስ ተናገረ። አንዳንድ መምህራን ይህንን ምሳሌ እንዲህ ሲሉ ይገልጹታል።
አዎ 30 የተባለው መስማት ነው ይላሉ። 60 የተባለው ደግሞ አዎ ማስተዋል ነው፣ የሰሙትን ማስተዋል ነው ይላሉ። 100 የተባለው ደግሞ ተግባራዊ ማድረግ፣ የሰሙትን ያስተዋሉትን ነገር ተግባራዊ ማድረግ ነው በማለት ሲገልጹ ይስተዋላል። ወገኖቼ ማስተዋልና የቃሉን ፍሬ በሕይወታችን እንዲኖር በእውነት የሰዎችን የልብ ዝግጅት፣ የሰዎችን የልብ ፍላጎት ያስፈልጋል። ሁላችንም ስለምንሰማው ስለምንማረው የእግዚአብሔር ቃል በሕይወታችን እንድናስተውለው ያስፈልጋል ማለት ነው። ማስተዋል ከሌለ በእውነት በመንፈሳዊ ሕይወታችን የወደቅን እንሆናለን። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ 28 ላይ እንደዚህ አለ። ስለዚህ ይህን ቃል ሰምቶ የሚያደርገው ሁሉ ቤቱን ባለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ ባለት ላይም ስለተመሰረተ አልወደቀም አለ። አዎ ማን ነው? ቃሉን በማስተዋል የሰማ። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ደግሞ አለ ቤቱን ባሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። ቃሉን አለማስተዋል ትልቅ መንፈሳዊ ውድቀት መሆኑን የሚያስረዳ ነው። ቃሉን ማስተዋል ደግሞ በማንኛውም ጊዜ በቃሉ እውነት ጸንቶ መቆምን የሚገልጽ እንደሆነ መድኃኒታችን ኢየሱስ ክርስቶስ ይህንን የቃሉን እውነት አስተምሮናል። አወዳደቁም ታላቅ ሆነ አለ። አሁን ለዚህ ነው ሐዋርያው ጳውሎስ አስተውሉ እንጂ ሞኞች አትሁኑ ያለው። በኤፌሶን መልእክቱ ምዕራፍ 5 ቁጥር 17 ላይ አስተውሉ እንጂ ሞኞች አትሁኑ። ስለምንሰማው ቃል ማስተዋል ወገኖቼ በመንፈሳዊ እውነት ጸንተን እንድንቆም የዚህ ዓለም ፈተና፣ የዚህ ዓለም ውጣ ውረድ፣ የዚህ ዓለም ችግር ሁሉ እግዚአብሔር አምላክ አዎ ነገሮች እንደሚያልፉ ጸንተን እንድንቆም እግዚአብሔር በዚህ ውስጥ እጁን አስገብቶ በጽናት እንድንቆም ኃይል እንዳለው በእርሱ እንድንደገፍ ያደርገናል ማለት ነው። አዎ ቃሉ እጅግ የሚከብድ ቢሆንም የማያስተውል ሕዝብ ይገለበጣል የሚልም አለ። አዎ ትንቢተ ሆሴዕ ምዕራፍ 4 ቁጥር 14 ላይ የማያስተውል ሕዝብ ይገለበጣል። በማስተዋል መኖር፣ ቃሉን መስማት፣ በሰሙት ቃል ማስተዋል እንደሚገባ፣ ማስተዋል የሌለበት ሰው ግን አዎ ውድቀቱ ምን ያህል የከፋ እንደሆነ ከዚህ እውነት እንማራለን። ስለዚህ መድኃኒታችን ኢየሱስ ክርስቶስ ብዙ ሕዝብ ወደ እርሱ ሲመጣ ባየ ጊዜ ይህንን የዘሪውን ምሳሌ በመመሰል አራቱን አንድ አይነት ዘር፣ አንድ አይነት ዘሪ፣ ነገር ግን የሰሚዎቹ የልብ ሁኔታ፣ የልብ ዝግጅት፣ ያለማስተዋል ችግር ደግሞ የተለያየ መሆኑን በዚህ መንገድ መድኃኒታችን ኢየሱስ ክርስቶስ በምሳሌ አስተምሮናል። ስለዚህ እኔና እናንተ ከነዚህ ከአራቱ ምሳሌዎች የትኛውን እንደምንወክል ራሳችንን ልናይ ያስፈልጋል። አዎ ልናይ ያስፈልጋል። አዎ ቃሉን ሰምቶ የሚያስተውል እርሱ ፍሬ ያፈራል። ወገኖቼ ብዙ ጊዜ ቃሉን ሰምተን ይሆናል፣ ብዙ ጊዜ አንብበንም ይሆናል። አዎ ከዛም አልፎ አስተምረንም ሊሆን ይችላል። ነገር ግን በዚህ ቃል ምን ያህል በማስተዋል እንኖራለን? ምን ያህል በቃሉ እውነት ጸንተን ቆመናል? ምን ያህል ቃሉን ሰምተን ፍሬያማ የሆነ ሕይወት አለን የሚለውን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ጥቅም ቅድም እንደገለጽኩላችሁ ይህ የዘሪው ምሳሌ የመንግሥተ ሰማያትን ቃል ሰምቶ በማስተዋልና ባለማስተዋል ላይ የተመሰረተ መሆኑን ስናስብ በእውነት ሁላችንም የምንናፍቃትን ሰማያዊት አዎ የእግዚአብሔር መንግስት፣ የዘላለም መንግስት ከእርሱ ጋር የመኖርን ምስጢር አዎ የምንረዳው የመንግስቱን ነገር በማሰብና በማስተዋል ነውና በምንሰማው ቃል ጸንተን እንድንኖር ዛሬም አምላካችንና መድኃኒታችን ኢየሱስ ክርስቶስ በዚህ መንገድ ለእኔና ለእናንተ እየተናገረን ነውና ቃሉን ሰምተን እንድናስተውል ደግሞም ፍሬያማ ሕይወት እንዲኖረን አምላካችን እግዚአብሔር ሁላችንንም ይርዳን። ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። አሜን።